ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ ዛሬ ደግሞ ምስል የማያሳይ ነገር ግን ድምጽ ብቻ የሚሰራ ቴሌቪዥን እንዴት እንዳስተካከልኩ አሳያችኋለሁ። ተከታተሉኝ። እንግዲህ ይህ ቴሌቪዥን አማዝ 32 ኢንች ቴሌቪዥን ነው። ቴሌቪዥኑን power ሰጥቼ በምመለከትበት ሰዓት ድምፅ ይሰራል፣ ነገር ግን ምስል አያሳይም ነበረ። በብዛት ድምፅ ብቻ እየተሰማ ምስል የማያሳይ ከሆነ አብዛኛው ሰው backlight ነው ብሎ ነው የሚያወራው። የሆነው ግን ሌላ ነበረ። እስከ መጨረሻው እንድትከታተሉ ጋብዛለሁ። እንግዲህ ቴሌቪዥኑን በዚህ መልኩ ፈትቸዋለሁ። እንግዲህ ቪዲዮ እንዳይረዝም አንድ ባንድ ሲፈታ አያሳይም። እንግዲህ cover ኡን ካነሳሁት በኋላ ቦርዱን በጥንቃቄ ተመለከትኩት። በምታዩት መልኩ እንግዲህ አንዲት capacitor በዚህ መልኩ አብጣ ትታያለች። እንግዲህ capacitor ሲያብጥ ቮልቴጁ የሚጠበቀውን ያክል ስለማይሆን backlight ኡ ተገቢውን ቮልቴጅ እያገኘ እንዳልነበረ የሚጠቁም ነው። ከዚህ በፊትም በሰራኋቸው የቲቪ ጥገና ላይ እንደዚህ አይነት ገጥሞኝ ስለሚያውቅ እና ምልክቱም ቢሆን ለተወሰነ ሰዓት ሎጎ የሚያሳይ ስለነበረ ሎጎ አሳይቶ ልክ እስከ 3 እስከ 5 ሰከንድ የሚጠፋ ስለነበረ ይህ የ backlight እንዳልሆነ ገምቼ ስለነበረ እዚህ አካባቢ ነው መመልከት የጀመርኩት። እንግዲህ ይህ capacitor ቢቀየር እንደሚሰራ እርግጠኛ ስለሆንኩ capacitor ኡን መፈለግ ነው ማለት ነው የሚሆነው ቀጣይ ስራዬ። ኬብሉን ነቀልኩት። እንደዚህ አንዳንድ እንትኖችን በጥንቃቄ እናወጣለን። እንግዲህ ቲቪ ስትፈቱ በነበረበት ለመመለስ ከተቻለ፣ ማስታወስ ካልተቻለ ፎቶ እያነሳችሁም ቢሆን፣ ምክንያቱም ጊዜ ስለሚወስድ በኋላ እሱን በተገቢው መንገድ በነበረበት ለመመለስ ቡለኖችንም የተለያዩ ካሉ እነሱንም በስርዓት በማስቀመጥ እንድትፈቱ እመክራለሁ። ቦርዱን አወጣሁት። እንግዲህ capacitor ሯ 33 sorry 330 microfarad በ35 ቮልት ስለነበረች ከሌላ ቦርድ ላይ ሲኒክስ 32 ኢንች ቦርድ ላይ ስላገኘኋት በዚህ መልኩ አወጣታለሁ። የሞቅ ሞቅ ማድረግ ለምንድን መሰለህ እንዲላላልኝ ነው። Sucker ብንጠቀም የተሻለ ነው። ጊዜ ይቆጥብልናል። እንደገና ቦርዱን ከመላላጥ ያድንልናል። በዚህ መልኩ ነቅየዋለሁ። ብዙ ጊዜ አዲስ ገበያ ላይ ስለማይገኝ ከእቃ ላይ ነው በብዛት የማነሳው። ገበያ ላይ በአዲሱ በዚህ እንትን ላይ አይገኝም። ያኛውንም እንግዲህ የተበላሸውን capacitor እንደዚህ ሞቅ ሞቅ አድርጌ አወጣዋለሁ። የኛ ይታያል። Negative ነው።
Okay።
ያኛው positive ነው። ዋናው ይሄ ነው። ከዚህ ደግሞ negative እና positive አለው እዚህ ላይ። ይሄ negative ነው በነጩ በኩል ያለው። ይሄኛው ደግሞ positive ነው።
በጀርባ
Color ኡ በተቀየረ ቁጥር negative የሚል ምልክት ስላለው ይሸውዳል። ግን negative ን ብቻ መጠቀም ነው። ከዚህ ላይ ታስገባለን።
እንግዲህ እዚህ ላይ capacitor በምንቀይርበት ሰዓት polarization ኑን በትክክል አይተን ማስገባት አለብን። Negative እና positive ከተቀያየረ capacitor ኡ ላይ ወይም እንዲሁ በጠቅላላ ቦርዱ ላይ ጉዳት ሊያደርስ ስለሚችል ይሄንን ልዩ ትኩረት አድርጋችሁ መቀየር አለባችሁ። ብዙ ጊዜ ሰው ሲደክመውና ወይም ደግሞ ሌላ ሀሳብ ውስጥ ገብቶ የሚቀይር ከሆነ አቀያይሮ ሊከተው ይችላልና እንደዛ መሆን የለበትም። Indicator ኦች አሉ። ምናልባት የ capacitor መልካቸው የተለያየ ነው። Brown አለ፣ እንደ አረንጓዴ አይነት የሚመስል አለ፣ ብዙ አይነት ጥቁርም አለ እና ብዙ ጊዜ negative የሚል ጽሁፍ አለው። በዛ በኩል ያልተጻፈበት አለ። ቦርዱ ላይ ደግሞ ነጭ የሚል ነጭ ያለበት አለ። ደግሞ ወደ ሌላኛው ጎን ዝም ብሎ normal አለ። ስለዚህ ነጩ stripe ወዳለበት negative ን ሁልጊዜ እናደርግና እንበይዳለን ማለት ነው። ይህን መርሳት የለብንም። እንግዲህ ኬብሎችን ወደ ነበረበት መመለስ አለብን። አንዳንድ ጊዜ ተረስቶ ይቀርና ቲቪውን አስረን ከጨረስን በኋላ ልናበራ ስንሞክር ወይ ደግሞ speaker ኡ ወይም የሆነ ነገሩ ተረስቶ ሲቀር መልሰን እንዳንደክም ሁሉን ነገር check ማድረግ አለብን። LVDS cable ኡ ከ T-con ቦርዱ ጋር መገናኘቱን ማረጋገጥ አለብን። አንዳንድ ጊዜ ቲቪው ይበራና ምስል አልመጣ ይላልና ያኔ እንዳንቸገር እዚህ ላይ ጥንቃቄ ማድረግ አለብን። እንግዲህ አሁን ኬብሉን ሰክቼ 12 ቮልቱ መጦ እንደመጣ check እያደረግኩት ነው። 12 ቮልቱ መጦልኛል። እንግዲህ 12 ቮልቱን check ያደረግኩት power supply ዩ በትክክል መስራቱን፣ ወደ secondary ማለፉን check ለማድረግ ነው እንጂ የተለየ ነገር ከዚህ ጋር የሚያገናኘው አልነበረም። እንግዲህ በ remote አበራሁት። አሁን backlight ኡ በራ፣ በጀርባው በኩል ነጩ ብርሃን እያሳየኝ ነው። ይህ ማለት እንግዲህ በትክክል እንደተሰራ የሚያሳይ ነው። አሁን ቲቪውን አስሬ ጨርሼ በትክክል ምስል መምጣቱን check ለማድረግ እየሞከርኩ ነው። አንዳንድ ጊዜ backlight ኡ በራ ማለት ምስል መጣ ማለት ላይሆን ይችላል። እስኪ ምስል ማምጣቱን ከ receiver ጋር አገናኝቼ check ላድርገው። Okay፣ አማዝ የሚለው መጣ ማለት እንግዲህ ምስል እያሳየ ነው። ሎጎ ስላሳየኝ እንግዲህ ምስል በመምጣቱ አልጠራጠርም። እንግዲህ የተለያዩ የጥገና ቪዲዮዎችን ቀጣይ ስለምለቅ እናንተም subscribe አድርጉ። ያልገባችሁ ነገር ካለ፣ መጠየቅ የምትፈልጉት comment ላይ ጻፉ፣ የምመልስላችሁ ይሆናል።
እሱ ጋር ቆይታ እናደርጋለን። አቤኒ፣ እንኳን ደህና መጣ።
እንኳን ደህና ቆየህ።
አመሰግናለሁ።